ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በትግራይ ክልል ተፈናቃዮች በተጠለሉበት ካምፕ ላይ በተፈጸመ የአየር ጥቃት 56 ሰዎች መገደላቸውን የእርዳታ ሰራተኞች ተናገሩ። በጥቃቱ ከሞቱት በተጨማሪ ሕፃናትን ጨምሮ 30 ሰዎች ላይ ጉዳት መድረሱን ሁለት የእርዳታ ሰራተኞችና የአካባቢውን ባለስልጣናት ጠቅሶ ሮይተርስ የዜና ወኪል ዘግቧል። የኢትዮጵያ መንግስት በሀገሪቱ ታሪክ የመጀመሪያ የሆነውን የፊልድ ማርሻል ማዕረግ ሰጠ። ማዕረጉን ፕሬዝዳንት ሳህለወርቅ ዘውዴ ለመከላከያ ሰራዊት ጠቅላይ ኤታማዦር ሹሙ ብርሃኑ ጁላ አልብሰዋል። የኢትዮጵያ መንግስት የፖለቲካ እስረኞችን መፍታቱን በደስታ መቀበላቸውን የአፍሪካ ህብረት ዋና ጸሐፊ ሙሳ ፋኪ መሐመድ አስታወቁም። ሙሳ ፋቂ በዛሬው ዕለት ባወጡት መግለጫ የታሳሪዎቹ መፈታት በሀገሪቱ የፖለቲካ ንግግር ለማድረግ ብሎም ለብሔራዊ እርቅ አስፈላጊ እርምጃ ነው ብለዋል። በሱዳን ወታደራዊ አስተዳደሩን የሚቃወም ሰልፍ ጠንክሮ መቀጠሉን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት የፊታችን ረቡዕ ዝግ ስብሰባ መጥራቱን የዲፕሎማሲ ምንጮች አስታወቁም። ስብሰባው እንዲጠራ ዩናይትድ ስቴትስና ብሪታንያን ጨምሮ ስድስት የምክር ቤቱ አባላት ጥያቄ አቅርበዋል። በሰሜን ምዕራብ ናይጄሪያ በሚገኘው የካኖ ግዛት በዚህ ሳምንት ታጣቂዎች በተደጋጋሚ በፈጸሟቸው ጥቃቶች በትንሹ 140 ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። ዜናውን በዝርዝር። በትግራይ ክልል ተፈናቃዮች በተጠለሉበት ካምፕ ላይ በተፈጸመ የአየር ጥቃት 56 ሰዎች መገደላቸውን የእርዳታ ሰራተኞች ተናገሩ። በጥቃቱ ከሞቱት በተጨማሪ ሕፃናትን ጨምሮ 30 ሰዎች ላይ ጉዳት መድረሱን ሁለት የእርዳታ ሰራተኞችና የአካባቢውን ባለስልጣናት ጠቅሶ ሮይተርስ የዜና ወኪል ዘግቧል። የአየር ጥቃቱ በሰሜናዊ ምዕራብ የትግራይ ክልል ከኤርትራ በምትዋሰነው ደደቢት በተሰኘች ስፍራ ተፈናቃዮች የተጠለሉበት ካምፕ ላይ መፈጸሙም ተገልጿል። ለመገናኛ ብዙኃን መረጃ ለመስጠት ፍቃድ እንደሌላቸውና ስማቸው እንዳይጠቀስ የፈለጉ ሁለቱ የእርዳታ ሰራተኞች ከሆስፒታል ያነሷቸውን የቁስለኞች ምስል ለሮይተርስ የዜና ወኪል ልከዋል። በጥቃቱ የተገደሉ ሰዎች ቁጥርም በአካባቢው ባለስልጣናት መረጋገጡን አመልክተዋል። የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነም ሆኑ የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ በጉዳዩ ላይ ወዲያው መልስ አለመስጠታቸውን የዜና ምንጩ ጠቅሷል። የአየር ጥቃቱ በማን እንደተፈጸመ ግን የተባለ ነገር የለም። የኢትዮጵያ መንግስት ከአሁን ቀደም ሲያወጣ በነበረ መግለጫዎች በትግራይ ክልል ሲቪሎችን ኢላማ ያደረገ የአየር ጥቃት አለመፈጸሙን ነው። የኢትዮጵያ መንግስት በሀገሪቱ ታሪክ የመጀመሪያ የሆነውን የፊልድ ማርሻል ማዕረግ ሰጠ። ማዕረጉን ፕሬዝዳንት ሳህለወርቅ ዘውዴ ለመከላከያ ሰራዊት ጠቅላይ ኤታማዦር ሹሙ ብርሃኑ ጁላ አልብሰዋል። ዛሬ ለመከላከያ ሰራዊት ከፍተኛ የጦር መኮንኖች በተሰጠ የማዕረግ እድገት ለአራት ወታደራዊ ከፍተኛ መኮንኖች የተሰጠውን የሙሉ ጄኔራል ማዕረግን ጨምሮ በጠቅላይ ሚኒስትር አብይ አህመድ አቅራቢነት ለ100 ከፍተኛ ወታደራዊ መኮንኖች የማዕረግ እድገት መሰጠቱን የሀገር ውስጥ የመገናኛ ብዙሃን ዘግበዋል። የሙሉ ጄኔራልነት ማዕረግ ከተሰጣቸው ውስጥ ሌተናል ጄኔራል ባጫ ደበሌና ሌተናል ጄኔራል አበባው ታደሰ ይገኙበታል። ሀገሪቱን ከውድቀት የታደጉ ያሏቸውን የሀገሪቱን ወታደራዊ ኃይሎች ያመሰገኑት ፕሬዚዳንት ሳህለወርቅ ዘውዴ በመላው ሀገሪቱ ሙሉ በሙሉ ጦርነት ማቆምና የፈረሱና የወደሙ አካባቢዎችን መልሶ መገንባት ቅድሚያ የሚሰጠው ተግባር ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ የማዕረግ እድገቱን በተመለከተ በማህበራዊ የትስስር ገጻቸው ላይ ባሰፈሩት መልእክት የተሰጣችሁ ማዕረግና የተሸለማችሁት ሜዳሊያ በመጀመሪያው ደረጃ በጦር ሜዳ ውሏችሁ የፈጸማችሁት ጀብዱ ታሳቢ ያደረገ ነው ብለዋል። ወታደራዊ መኮንኖችን በማዕረግና በሜዳሊያ መደገፉ ለእነርሱ እውቅና ከመስጠት ባሻገር ለሌሎች ትምህርት ሆኖ እንደሚያገለግል የገለጹት ጠቅላይ ሚኒስትሩ በመሪነት ችሎታችሁ ተቋም እንድትገነቡበት ያስፈልጋል ብለዋል። የኢትዮጵያ መንግስት የፖለቲካ እስረኞችን መፍታቱን በደስታ መቀበላቸውን የአፍሪካ ህብረት ዋና ጸሐፊ ሙሳ ፋኪ መሐመት አስታወቁ። ሙሳ ፋኪ መሐመት በዛሬው ዕለት ባወጡት መግለጫ የታሳሪዎቹ መፈታት በሀገሪቱ የፖለቲካ ንግግር ለማድረግ ብሎም ለብሔራዊ እርቅ አስፈላጊ እርምጃ ነው ብለዋል። በተመሳሳይ ዋነኞቹን ፖለቲከኞች ጨምሮ በርካታ ታሳሪዎች መፈታታቸው እንዳስደሰታቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ተናግረዋል።
መንግስት በጦርነቱ ጉዳት በደረሰባቸው ሁሉም አካባቢዎች የሰብአዊ እርዳታ ለማድረስ ምቹ ሁኔታ እንዲፈጥር ፍላጎታቸው መሆኑንም ነው ዋና ጸሐፊው የገለጹት። የታሳሪዎቹ መለቀቅን አስመልክቶ ዋና ጸሐፊው ባወጡት በዚሁ መግለጫቸው ከጠቅላይ ሚኒስትር አብይ አህመድ ጋር ለመጨረሻ ጊዜ ከተነጋገርንበት ጊዜ አንስቶ የሰብአዊ ድጋፎች ተደራሽነት ትርጉም ባለው መንገድ እንዲሻሻል እየተጠባበቅን ነው ብለዋል። የኢትዮጵያ መንግስት በእስር ላይ የነበሩ ስድስት የህወሓት አመራሮችን ጨምሮ በአቶ ጀዋር መሐመድና በአቶ እስክንድር ነጋ የክስ መዝገቦች ውስጥ የተካተቱ ታሳሪዎችን ሙሉ በሙሉ ትናንት ምሽት ላይ ከእስር መፍታቱን አስታውቋል። የታሳሪዎቹን መፈታት አስመልክቶ የፍትህ ሚኒስቴር ባወጣው መግለጫ ጉዳያቸው በፌዴራል ከፍተኛ ፍርድ ቤት በህገ መንግስትና የሽብር ችሎት እየታየ ከነበሩት መካከል በነ ጀዋር መሐመድና በነ እስክንድር ነጋ መዝገብ ያሉ ተከሳሾች ክሳቸው እንዲነሳ መደረጉን አሳውቋል። ክሱ እንዲነሳ የተደረገው በቀጣይ የሚደረገውን ሀገራዊ የምክክር መድረክ ሂደት ውጤታማነትና አካታችነት ከፍ ለማድረግ በማሰብ መሆኑንም ጠቅሷል። በሱዳን ወታደራዊ አስተዳደሩን የሚቃወም ሰልፍ ጠንክሮ መቀጠሉን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የፊታችን ረቡዕ ዝግ ስብሰባ መጥራቱን የዲፕሎማሲ ምንጮች አስታወቁም። ስብሰባው እንዲጠራ ዩናይትድ ስቴትስና ብሪታንያን ጨምሮ ስድስት የምክር ቤቱ አባላት ጥያቄ አቅርበዋል። ነገር ግን ቻይናና ሩሲያ ስብሰባውን ስለሚቃወሙት በሚል ምክር ቤቱ የጋራ አቋም ላይ ላይደርስ እንደሚችል ስማቸው እንዳይጠቀስ የፈለጉ አንድ የዲፕሎማሲ ምንጭ መናገራቸውን የፈረንሳይ ዜና ምንጭ ዘግቧል። ስብሰባው እንዲጠራ ጥያቄያቸውን ካቀረቡት ውስጥ ፈረንሳይ፣ ኖርዌይ፣ አየርላንድና አልባንያ ይገኙበታል። ቤጂንግና ሞስኮ በሱዳን ውስጥ እየሆነ ያለው ጉዳይ የሀገሪቱ የውስጥ ጉዳይ እንጂ ለዓለም አቀፍ ደህንነት ስጋት ያልሆነ ጉዳይ ነው በማለት ከሱዳን አንጻር ምክር ቤቱ የሚያራምደውን አቋም አጥብቀው ተችተዋል። የፊታችን ረቡዕ በሚካሄደው ዝግ ስብሰባም በሱዳን የመንግስታቱ ድርጅት ልዩ ልዑክ ቮልከር ፔርትስ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን በፈቃዳቸው ከለቀቁበት ከባለፈው እሁድ ምሽት ጀምሮ ያለውን አጠቃላይ ሂደት ሪፖርት ያቀርባሉ ተብሎ ይጠበቃል። ይህ በእንዲህ ያለ የሱዳን ወታደራዊ አስተዳደር ከአብደላ ሐምዶክ በኋላ ሌላ ጠቅላይ ሚኒስትር በራሱ እንዳይሾም ዩናይትድ ስቴትስና የአውሮፓ ህብረት አስጠንቅቀዋል። በሱዳን ወታደራዊ አስተዳደሩን የሚቃወም ሰልፍ ተጠናክሮ የቀጠለ ሲሆን ከትናንት በስቲያ ሐሙስ ሶስት ሰልፈኞች በተተኮሰባቸው ጥይት መገደላቸውን ገለልተኛ የሐኪሞች ማህበር አስታውቋል። በሰሜን ምዕራብ ናይጄሪያ በሚገኘው የካኖ ግዛት በዚህ ሳምንት ታጣቂዎች በተደጋጋሚ በፈጸሟቸው ጥቃቶች በትንሹ 140 ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። ሰሜን ምዕራብና ማዕከላዊ ናይጄሪያ ለዓመታት በወሮ በላ ወንጀለኞች ሲታመስ ቢቆይም አሁንም ግን ሁከቱ እያየለ መምጣቱን የፈረንሳይ ዜና አገልግሎት ዘግቧል። በዚሁ ሳምንት ረቡዕ የናይጄሪያ መንግስት ሽፍቶችን ሽብርተኞች በማለት ፈርጇል። በዛምፋራ ግዛት ብቻ በሽፍቶች የተገደሉ 143 ሰዎች መቅበራቸውን ባላራቤ አልሃጅ የተባሉ የማህበረሰብ መሪ ለፈረንሳይ ዜና አገልግሎት ተናግረዋል። ባለፈው ረቡዕና ሐሙስ በሞተር ሳይክሎች የሚንቀሳቀሱ ታጣቂዎች አንካና ባኩዩም በተባሉ አካባቢዎች ሰዎች ላይ ጥይት መተኮሳቸውን፣ ዘረፋ መፈጸማቸውና ቤቶች ማቃጠላቸውን የአካባቢው ነዋሪዎች ገልጸዋል። ባለስልጣናትና የጸጥታ ቁጥጥር መስሪያ ቤቶች ተፈጸሙ የተባሉ ጥቃቶችን አላረጋገጡም። በባንዲ ሐሚዱ የተባሉ የኩርፋ ዳሪያ መንደር ነዋሪ እንደሚሉት ታጣቂዎቹ ያገኙትን ሰው ሁሉ ላይ ጥይት ይተኩሱ ነበር። በ10 መንደሮች የተገደሉ ከ140 በላይ ሰዎች መቅበራቸውን የገለጹት ሐሚዱ አሁንም የገቡበት የማይታወቅ ሰዎች በመኖራቸው ፍለጋ እየተደረገ መሆኑን አስረድተዋል። ኢዲ ሙሳ የተባሉ የኩፋራ ዳንያ መንደር ነዋሪ የሟቾች ቁጥር እስከ 150 ይደርሳል ሲሉ ለፈረንሳይ ዜና አገልግሎት ተናግረዋል። ዩናይትድ ስቴትስ በቀጣዩ ሳምንት ከሩሲያ ጋር ለመነጋገር ከያዘችው ቀጠሮ አስቀድሞ በምስራቅ አውሮፓ የሰፈረውን ጦሯን ቁጥር ልትቀንስ ትችላለች ተብሎ የወጣውን መረጃ አስተባበለች። ዩናይትድ ስቴትስ ጦሯን ወደ ኋላ የመሳብ እቅድ እንደሌላት በሰሜን አትላንቲክ ጦር ቃል ኪዳን ናቶ የዩናይትድ ስቴትስ ከፍተኛ ዲፕሎማት ጁሊያኔ ስሚዝ በትዊተር ገጻቸው ባሰፈሩት መልእክት አስታውቀዋል። ዲፕሎማቱ የማስተባበያ መልእክታቸውን ያሰፈሩት ኤንቢኤስ የተሰኘ የፖላንድ የመገናኛ ብዙሃን ዩናይትድ ስቴትስ በፖላንድና በባልቲክ ሀገራት በሚገኙ ወታደሮቿ ላይ አንጻራዊ ለውጦች እንደሚደረጉ ከዘገበ በኋላ ነው።
ዋሽንግተንና ሞስኮ የፊታችን ሰኞ የሚያደርጉት ወሳኝ በተባለለት ንግግር በሀገራቱ መካከል ከዩክሬን አንጻር የተፈጠረውን ውጥረት ሊያረግብ እንደሚችል ተስፋ መሰነቁን የጀርመን ዜና ምንጭ ዘግቧል። ዩክሬን ሩሲያ በአማጽያን ወደ ተያዙ የዶንባስ ግዛቷ ወታደሮቿን እያሰፈረች ነው በማለት ስሞታ ካቀረበች በኋላ ምዕራባውያኑ ሩሲያን አጥብቀው እየተቹ ነው። ምንም እንኳ ሩሲያ ለወረራ እየተዘጋጀች ነው የሚለውን ውንጀላ ውድቅ ብታደርግም፣ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዩክሬንን ወደ አውሮፓ ሕብረት የማካተት እንቅስቃሴን ጨምሮ ናቶ ወደ ምስራቅ አውሮፓ የሚያደርገውን መስፋፋት ለማቆም ቃል እንዲገባ ጠይቀዋል። ይህ ዶቼ ቬለ ነው። አሜሪካ ላለፉት 20 ዓመታት የተጠቀመችበትንና በኩባ የሚገኘውን የጓንታናሞ እስር ቤት እንድትዘጋ የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ጥሪ አቀረበ። የድርጅቱ የአሜሪካ የጥናት ባለሙያ ሱሚት ቤሃታቻሪያ እስር ቤቱ የዘፈቀደ እስር፣ የፍትህ መጓደልና የስቃይ ምልክት ነው ሲሉ ለጀርመን ዜና አገልግሎት ተናግረዋል። የጥናት ባለሙያው የአሜሪካው ፕሬዚዳንት ጆ ባይደን እስር ቤቱን በመዝጋት እስረኞችን በማሰቃየትና በሌሎች ህገወጥ ድርጊቶች የተሳተፉ ሰዎችን ለፍትህ እንዲያቀርቡ ጠይቀዋል። በጓንታናሞ ሰርጥ በሚገኘው ወታደራዊ እስር ቤት በአሁኑ ወቅት 39 ታሳሪዎች ይገኛሉ። እስር ቤቱ ከ20 ዓመታት ገደማ በፊት በኒውዮርክና በዋሽንግተን በተፈጸመው ጥቃት የተጠረጠሩ ግለሰቦችን ፍርድ ቤት ሳይቀርቡ በእስር ላይ ለማቆየት በፕሬዚዳንት ጆርጅ ደብሊው ቡሽ አስተዳደር የተከፈተ ነው። ቡሽን ተከትለው የአሜሪካው ፕሬዚዳንት የሆኑት ባራክ ኦባማ እስር ቤቱን ለመዝጋት ያደረጉት ጥረት ከሀገራቸው ኮንግረስ በቀረበባቸው ተቃውሞ ሳይሳካላቸው ቀርቷል። ኦባማን የተከተሉት ዶናልድ ትራምፕ በአንጻሩ እስር ቤቱ እንዲዘጋ ፍላጎት አልነበራቸውም። አሁን በስልጣን ላይ የሚገኙት ፕሬዚዳንት ጆ ባይደን እንደ ባራክ ኦባማ ሁሉ የጓንታናሞ እስር ቤት እንዲዘጋ ግፊት እያደረጉ ነው። አምነስቲ ኢንተርናሽናል የጓንታናሞ እስር ቤት የተከፈተበትን 20ኛ ዓመት ምክንያት በማድረግ ጀርመንን ጨምሮ በተለያዩ ከተሞች የተቃውሞ ሰልፎች ለማካሄድ አቅዷል። በጥር 1994 ዓ.ም በተከፈተው የጓንታናሞ እስር ቤት ወደ 780 ገደማ ሰዎች ታስረው የነበረ ቢሆንም አብዛኞቹ በወንጀል አልተከሰሱም።